ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከእኛ ጋራ ትምህርተ ሃይማኖት በመባል የሚታወቀውን ትምህርት መርሃ ግብር እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት ከባለፈው ሳምንት የሚቀጥለውን የትምህርተ ሃይማኖት ቀጣይ ክፍል የምንመለከት ይሆናል። እግዚአብሔር ባስለመደን ምሕረት የቃሉን ደጆች በመክፈት ለጥቅም በሚሆን ማስተዋል የሁላችንንም ማንነት ወደ ዘላለም ፈቃዱ እንዲያቀና የእርሱ መልካም ፈቃድ ይሁን። እንግዲህ እንደምታስታውሱ የትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ የሆነውን ስለኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን አንቀጽ መነሻ በማድረግ እንግዲህ ሰው አዳኝ የሚያስፈልገው የሞተ ወይም የወደቀ መሆኑን አስታውሰን ይሄ አዳኝ ደግሞ የሚያድነው ከምንድን ነው የሚለውን ጥያቄ አንስተን ሰው በኃጢአት ምክንያት ሲወድቅ ከደረሰበት ሁሉ የሚል መቋጫ ሰጥተናልና የደረሰበት ምንድን ነው፣ ከምንድን ነው ጌታ ያዳነን የሚለውን እንግዲህ ሰውን ለማዳን ከላይ የመጣውን መድኃኒት በተመለከተ ስናነሳ እንዲሁ ጌታ እኛን ለማዳን ወደዚህ መጣ ከሚለው ቃል ባሻገር ከምን እንዳዳነን ከምን እንደሚያድነን እንድናውቅና እንድናስተውል ሰው ሲወድቅ ከሆነበት ሁሉ ጌታ ኢየሱስ እኛን ለማዳን ከሰማያት መውረዱን ከቅድስት ድንግል ማርያም ፈጽሞ ሰው መሆኑን ይሄም በመንፈስ ቅዱስ ግብር የተከናወነ መሆኑን እየተመለከትን ነው። እንግዲህ በአለፈው ሳምንት በነበረን የትምህርት ክፍለ ጊዜ የሰው ልጅ ውድቀት የሰውን ሁለንተና ያማከለ እንደሆነ ወይም ደግሞ የሰውን ሁለንተና የሚመለከት እንደሆነ ተመልክተናል። የሰው ሁለንተና ስንል ደግሞ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ተጽፎ እንዳነበብነው የሰውን መንፈስ፣ የሰውን ነፍስና የሰውን ስጋ የሚመለከት መሆኑን አይተናል። ከዚህም ጋር ተያይዞ ሰው ሲወድቅ እርግማን ተላልፏል። የእግዚአብሔር ቁጣ በሰው ላይ ሆኗል። ቀጥታ በሰው ልጅ ማንነት ላይ ከሚሆነው ተጽዕኖ ባሻገር የሰው ልጅ የሚኖርባትን ምድር እንዲሁ የእርግማኑ ተቋዳሽ ሆናለች። ያም ማለት ምድር ካንተ የተነሳ የተረገመች ትሁን ብሎ እግዚአብሔር ምድርን መርገሙ ሰው የድካሙን ያህል እንዳይሰበስብ፣ የፈለገውን ያህል በደስታ እንዳይኖር፣ ምድሪቱም ጭምር ለሰው ልጅ ሕልውና እንቅፋት የሚሆን ብዙ ነገር ያላት ሆና እንድትገኝ ሆኗል። እንግዲህ ገዢዋ ነው የወደቀው፣ አስተዳዳሪዋ ነው የወደቀው። እግዚአብሔር በፍጥረት ላይ ከፍ አድርጎት ነበር አዳምን። ሲወድቅ እንግዲህ ገዢዋ በተዋረደበት በዛው ሁኔታ እንግዲህ የምትተዳደረዋና ሰው ሊያቀናት ሊያበጃት የተሰጠችው ምድርም እንዲሁ እርግማን እንደወደቀባት ከዚህም የተነሳ እሾህና አሜኬላ የምታበቅል ሰው በጥረት ላቡን ጠብ አድርጎ የሚኖርባት በተፈጥሮ አደጋ ብለን በምንጠራው አይነት ሁኔታ ለሰው ልጅ ሕልውና አደገኛ የሆኑ ብዙ ነገሮች ያሉባት ሆናለች ምድራችን። እንግዲህ ከርዕደ መሬት ጀምሮ በጎርፍና በተለያየ አይነት ሁኔታ ሰው የሚደርስበትን አደጋ ስንመለከት ምድሪቱ ከምታበቅለው ብዙ ለሰው ልጅ ሕይወትና ኑሮ እንቅፋት ሊሆኑ ከሚችሉ ነገሮች ባሻገር ያው ሰው ባልጠበቀው ሁኔታ አሁን እንዳልኩት በምድር መናወጥም ይሁን በውሃ ሙላትም ይሁን በምድር መንሸራተትም ይሁን በቮልካኖ ወይም ደግሞ በእሳተ ገሞራም ይሁን በብዙ ነገር ብቻ የሰውን ሕይወት አደጋ ላይ የሚጥል ብዙ ነገር ያላት ሆናለች።
ስለዚህ እርግማኑ ከሱ አልፎ እንዲኖርባት የተሰጠችውን ምድር ጭምር የሚነካ ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ ይሄንን ሁሉ ማዕከል ያደረገ ነው። እንግዲህ ይሄ እንዴት ነው የሚሆነው የሚለውን ጭምር የምንካፈልበት የትምህርት ክፍለ ጊዜ ነው። ባለፈው ሳምንት በነበረን ጊዜ እንግዲህ ሰው መንፈሳዊና ቋሚ የሆነ ውስጣዊ ማንነት አለው። ከዛ ባሻገር ደግሞ የሚዳሰስ፣ የሚታይ፣ የሚነካ ስጋዊ ወይም ደግሞ ቁሳዊ ማንነት አለው። ስጋዊ ማንነት የሚለውን ነገር ስናነሳ አጥንትን እና ስጋን በአጠቃላይ ከዚህ ጋር የተያያዘውን ሰው በዓይኑ ሊያየው፣ ሊመረምረው፣ ሊያውቀው የሚችለውን በልደት ተጀምሮ በሞት ሲጠናቀቅ የምናስተውለውን እንግዲህ የሚታየውን የሰው ማንነት፣ ሰው ሊያየው የሚችለውን የሰው ማንነት፣ ይሄ ስጋ የምንለውን የሚታየውን ማንነት እና የማናየውን በሰው ማንነት ውስጥ ያለውን የማናየውን ነገር ይመለከታል። የማይታዩትን ወይም የማናየውን ነገር በተመለከተ መንፈስና ነፍስ ተብሎ እንደሚጠራ፣ ምንም እንኳ በመጽሐፍ ቅዱሳችን አንዱ ሌላውን እየተካ በተመሳሳይ ቃል ሁለቱንም ነገር መጠቀም የሚቻልበት ሁኔታ ስላለ መንፈስና ነፍስን መለየት ለሰው ከባድም ቢሆን ግን የእግዚአብሔር ቃል ጅማትና ቅልጥምን እንደሚለይ እንዲሁ ነፍስና መንፈስንም ይለያል። በእግዚአብሔር ፊት ይሄ የተገለጠና የታወቀ ነው። እንግዲህ መንፈሳዊ ማንነቱን በተመለከተ ደግሞ ባለፈው እንዳስተዋልነው በእግዚአብሔር አምሳል የተፈጠረ በጽድቅና በቅድስና እግዚአብሔርን ሊያከብር የሚችል ውስጣዊ ማንነቱ ነው። ይሄም ከአእምሮው ጋራ፣ ከፈቃዱ ጋራ፣ ከስሜቱ ጋራ የተያያዘውን ይሄ የሚታየው አካል ቢነካ ወይም ደግሞ ቢፈተሽ የማይገኘውን በሰው ማንነት ውስጥ ያለውን ለሌላው ሰው ሩቅ የሆነውን ያንን ማንነት ነው መንፈሳዊ ማንነት የምንለው። ለምሳሌ ሰው የሚያስብ የሚያገናዝብ ነው። ጭንቅላቱ ቢከፈትና ወደ ጭንቅላቱ ክፍል ወይም ደግሞ ከዚህ ከራስ ቅል አልፎ ወዳለው ማንነት ቢገባ ያው አንጎሉንና የተለያዩ ነገሮችን እናያለን እንጂ የሰውን ሐሳብ እንደዚህ ማውጣት እንዲህ ያስብ ነበር ብሎ ማየት አይቻልም። ይሄ ለሰው በጣም ሩቅ ነው። ልክ እንደዚሁ የሰው መንፈሳዊ ማንነት ይሄ ከሰው ስሜት፣ ከሰው እውቀት፣ ከሰው ፈቃድ፣ ከሰው ጥበብ ጋር እግዚአብሔር ለሰው ከሰጠው ላቅ ያለ ማንነት ጋር የተገናኘ መሆኑንና መጀመሪያ ሰው ሲወድቅና ከእግዚአብሔር ጋር ያለው ግንኙነት ሲበላሽበት የተነካው የሰው ማንነት ይሄው ውስጣዊውና መንፈሳዊው ማንነቱ እንደሆነ ባለፈው አንስተናል። ከዚህ ቀጥለን ነው ዛሬም የምንመለከተው። እንግዲህ በባለፈው ክፍለ ጊዜ እንደተመለከትነው እግዚአብሔር የሕይወት እስትንፋስን በማካፈል ሰውን ሕያው አድርጎታል። ሰው ሕያው ነው። እንግዲህ የሰውን ተፈጥሮ ዝርዝር ስንመለከት በዘፍጥረት ምዕራፍ 2 ላይ እንዳየነው፣ በተለይም ቁጥር 7 ላይ እንዳስተዋልነው እግዚአብሔር ሰውን ከምድር አፈር አበጅቶታል። ከምድር አፈር አበጀው ማለት አስጌጠው፣ አስዋበው፣ ቅርጽ ሰጥቶ ሰውን ሰው አድርጎ ወደሚሰራበት የመጀመሪያ ምዕራፍ እግዚአብሔር መጣ። ከዛ በኋላ ከምድር አፈር ያበጀውን ማንነት በተመለከተ የሕይወት እስትንፋስን በማካፈል ሕያው አደረገው። ስለዚህ ሰው ከእግዚአብሔር በተካፈለው የሕይወት እስትንፋስ ሕያው መሆን ቻለ። ሰው ሕያው ነፍስ ያለው ሆነ ተብሎ ተጽፏል። እንግዲህ ሰው የሚባለው ማንነት ከምድር አፈር የተበጀውንና ከእግዚአብሔር ወደ ሰው እንዲገባ የተደረገውን የሕይወት እስትንፋስ ወይም ደግሞ መንፈስ የሚመለከት መሆኑን። ስለዚህ ሰው ስንል እነዚህን ሁለት ነገሮች ወይም ደግሞ እነዚህን ሶስት ነገሮች የያዘ መሆኑን ነበር የተመለከትነው። የሰው ልጅ በኃጢአት ሲወድቅ የመጀመሪያው የኃጢአት ውጤት ያገኘው የሰውን መንፈሳዊ ማንነት ነው። ከዚህ የተነሳ በተደጋጋሚ እንደተካፈልነው ወይም እንደተመለከትነው ራሱ እግዚአብሔር በዘፍጥረት ምዕራፍ 2 ቁጥር 17 ላይ ተጽፎ እንደምናገኘው በገነት መካከል ካለው ከዛፍ ፍሬ ከዚህ እንዳትበላ ክፉና ደጉን ከምታስታውቀው ብሎ ለይቶ ካሳየው ወይም ካመለከተው በኋላ ይሄን በበላህ ቀን ሞትን ትሞታለህ ነው ያለው።
ይሄ እግዚአብሔር የተናገረውና የሰው ልጅ እንግዲህ ያልጠበቀው ወይም የጣሰው የእግዚአብሔር መመሪያ ወይም ደግሞ ሕግ እንደነበረ እናያለን። ይህም በበላህ ቀን ትሞታለህ ነው ያለው። በበላህ ቀን የሚለው ቃል ያችን ባደረገበት ቅጽበት ወይም በዚያው ጊዜ በዚያው ሁኔታ የሚፈጠረውን ነገር የሚጠቁም ወይም የሚያመለክት ነበር። ወደ ዘፍጥረት ምዕራፍ 5 የመጀመሪያ አንቀጽ ስንመጣ አዳም በምድር ላይ 930 ዓመት እንደኖረ ልጆችን እንደወለደ ተጽፏል። አዳም በመልኩ እንደ ምሳሌው ልጅ መውለዱን ጭምር ይናገራል። በእግዚአብሔር አምሳል የተፈጠረው ሰው ሲወልድ በራሱ አምሳል እሱን የሚመስል ነው የወለደው። ይሄንን ይነግረናል። እንግዲህ ከውድቀት በኋላ፣ ከመሰደድ በኋላ፣ እርግማን ከመሸከም በኋላ ማለት ነው፣ ሰው ወደ አፈር ከመሄዱ በፊት ነው መውለድ የቻለው። ስለዚህ አዳምና የሔዋን ልጆች ነን ምድርን የሞላ ነው። እግዚአብሔር ከነዚህ ከሁለቱ ነው አሁን በዓለም ላይ ያለውን የማይቆጠረውን የማይሰፈረውን የሰው ዘር ያመጣው። ስለዚህ እነዚህ ሁለት ሰዎች ከውድቀት በኋላ ትሞታላችሁ የሚለው ከተፈጸመ በኋላ ግን ወደ አፈር ከመመለሳቸው በፊት መውለዳቸውን ስናይ ታዲያ እግዚአብሔር በበላህ ቀን ትሞታለህ ብሎ ያለው ቃል ምን ማለት ነው? ሰው በበላበት ቀን አልሞተም ብለን ይሄንኑ ልናነሳ እንችላለን። ግን እግዚአብሔር ያለው ሞት መንፈሳዊ ሞት እንደሆነ፣ ያም መንፈሳዊ ሞት ደግሞ ሕይወት ከሆነው የሕይወት ምንጭ ከሆነው የሕይወት እስትንፋስን አካፍሎ ሕያው ካደረገው ከእግዚአብሔር መነጠል እንደሆነ ነው የምንረዳው። እንግዲህ እግዚአብሔር ነው ይሄን የተናገረው። በደንብ መስተዋል ያለበት አዳም ይሄንን አትብላ የሚለውን መመሪያ ባስተላለፈበት በዚያው ቅጽበት ይሄን በበላህ ቀን ሞትን ትሞታለህ ነበር ያለው። እና በበላ ቀን ምንድን ነው የሆነው ብለን ስናይ ወዲያው ሀፍረት ወደ ውስጡ መጣ፣ ሕሊናው ተወቀሰ፣ ከሚስቱ ጋራ ፊት ለፊት ቆሞ መተያየት ከበደው። አይተፋፈሩም ነበር፣ ራቁታቸውን ግን ነበሩ ተብሎ ተጽፏል። ምንም የተለየ ሰውነታቸውን የሚሸፍን ነገር አልነበራቸውም። ግን ነውር የሚባል ነገር፣ ሀፍረት የሚባል ነገር፣ ሰቀቀን የሚባል ነገር ስላልነበረ እግዚአብሔር ግርማቸው ነው፣ እግዚአብሔር ልብሳቸው ነው። ሕሊናቸው አልተራቆተም፣ ከእግዚአብሔር ጋር ያላቸው ነገር አልተበላሸም። ከዚህ የተነሳ ሀፍረት ወይም ደግሞ መሸማቀቅ አልነበረባቸውም። የመጀመሪያው ተጽዕኖ ይሄ ሆኖ ተገኘ። ከዛም ሀፍረታቸውን ለመሸፈን ቅጠላቅጠል ለማገልደም መሞከራቸውን እናያለን። እግዚአብሔር ወደ እነሱ ሲመጣ በፍርሃት ከእግዚአብሔር ለመሸሽ ያደረጉትን ጥረትና መደበቃቸውን እናያለን። እንግዲህ ሽሽታቸው ከፍርሃት ጋር መያያዙ፣ ደግሞ መተፋፈራቸው ከመሳቀቅ ጋር መያያዙ፣ መልካሙን ብቻ የሚያውቁ የነበሩ መልካም ያልሆነውን ነገር የሚያውቁበት ሌላኛው ዓይናቸው መገለጡና ስለዚህ ሀፍረትና ሰቀቀን የሚባለውን እግዚአብሔር እንዳያዩት የፈለገውን የሞት መገለጫ የሆነውን ነገር ማየት መቻላቸው፣ ያ ደግሞ ከእግዚአብሔር የመነጠላቸው ውጤት እንደሆነ ነው የምናስተውለው። እንግዲህ ሰው ያው ሞት የሚለው ሁልጊዜ ነፍስ ከስጋ ተለይቶ ተገንዞ ወደ መቃብር የሚወርድበትን የቀብር ስነስርዓት ሊፈጸም ግርግር የሚፈጠርበትን ያው የስጋን ሞት ነው። ግን ቅዱሱ የእግዚአብሔር ቃል እንደሚነግረን በእግዚአብሔር ቃል የተተኮረበት የመጀመሪያው ሞት በሰው ሕይወት የተመዘገበው ሞት ከእግዚአብሔር መነጠል ነው። ወገኖቼ ይሄንን ለምንሰማው ለኛ የሚሰጠን ትርጉም ምን ሊሆን እንደሚችል አላውቅም። ግን በደንብ መስተዋል መቻል ያለበት ሕይወትም ነፍስና ስጋ ሳይለያዩ ግን ሰው ከእግዚአብሔር ጋር ሳይሆን በምድር ላይ የሚያሳልፈው ረጅም ዘመን ማለት አይደለም። ሞትም የመጀመሪያው እና አስፈሪው ነፍስ ከስጋ ተለይቶ ሰው ወደ መቃብር የሚወርድበት ሁኔታ አይደለም። ሞትም ሆነ ሕይወት ከዚህ ይለያል ማለት ነው። ከዚህ የተለየው መንፈሳዊ የሆነው ይቀድማል። የዛ ውጤት ነው በስጋና ከስጋ ጋር በተያያዘው የሰው ልጅ የህይወት እንቅስቃሴ ላይ ተጽዕኖ ያደረገው። ስለዚህ የሰው ልጅ የወደቀው መጀመሪያ በመንፈሱ ወይም በውስጣዊ ማንነቱ ስለሆነ ውስጣዊ ማንነቱ ወይም መንፈሳዊ ማንነቱ ከእግዚአብሔር ጋር ያለው ነገር ሲናጋና ሲቋረጥ የሰው ልጅ ሞቷል ማለት እንደሆነ የእግዚአብሔር ቃል ያስገነዝበናል። ስለዚህ ሰው ለብሶ በልቶ ጠጥቶ ወጥቶ የሚገባበት ግን ያለ እግዚአብሔር የሚኖርበት ያ ሁኔታ በእግዚአብሔር ዓይን ሞት እንደሆነ ሰው ከታሰበለት፣ ከታየለት፣ ከታቀደለት ነገር ከመነጠሉ ጋር ተያይዞ የሰው ልጅ ተዋርዶ ወይም ወድቆ ወይም ሞቶ የሚኖርበት መሆኑን የእግዚአብሔር ቃል ያረጋግጥልናል። ስለዚህ ስለ ሞት ስናነሳ መጀመሪያ የሰው ልጅ በኃጢአት ምክንያት ሲወድቅ መንፈሳዊ ማንነቱ ወይም ውስጣዊ ማንነቱ ነው የሞተው። እንግዲህ ባለፈውም ሳምንት ያነሳናቸው ነጥቦች ነበሩ ከዚህ ጋር ተያይዞ። ዛሬም አንዳንዶቹን በድጋሚ አስታውሼ ወደሚቀጥለው እሻገራለሁ። እንግዲህ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማያት ሲወርድ፣ ከቅድስት ድንግል ማርያም ሲወለድ፣ በስጋ ሲገለጥ የመገለጡ ዋና ዓላማ ስለ እኛ ስለ ሰዎች እኛን ለማዳን ነው። ይሄ ቃል ብቻውን ሌላ ዝርዝር ነገር እንኳ ባይጨመርበት የልባችን ደስታ ሊሆን ይገባል። እኛን አድራሻ አድርጎ እኛ ምክንያት ሆነን ወደዚህ ዓለም የመጣ የሕያው እግዚአብሔር ልጅ ነው ጌታ ኢየሱስ ክርስቶስ። ሰውን ለማዳን የተገለጠ መድኃኒት ነው ጌታችን ኢየሱስ ክርስቶስ። እግዚአብሔር አብ መፍትሄ አድርጎ ወደ ዓለም የላከው ከቅድስት ድንግል ማርያም በነሳው አካል ፈጽሞ ሰው የሆነና በስጋ የተገለጠ የዳዊት ልጅ የእግዚአብሔር ልጅ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ የሚለው ቃል በአጠቃላይ ደህንነት የሚባለው ነገር ከፀሐይ በታች ባለ በየትኛውም አማራጭና አቋራጭ የማይገኝ መሆኑንም ያስገነዝበናል። ምክንያቱም እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ወዷል በማለት ዮሐንስ እንደነገረን የዚህም ምክንያቱ በእርሱ የሚያምን የዘላለም ሕይወት እንዲኖረው ነው በማለት እንደነገረን ሰው ሕይወት የሚኖረው ከሰማይ ከወረደው ጋራ በተያያዘ መንገድ ብቻ ሊሆን እንደሚችል ያሳየናል። ከዛም ባሻገር ራሱ ጌታችን ኢየሱስ ክርስቶስ የአይሁድ አለቃ ለነበረው ኒቆዲሞስ ለሚባለው ሰው ስለ ዳግም ልደት ባብራራበት በዮሐንስ ምዕራፍ 3 ላይ ተጽፎ በምናየውና በማብራሪያው ከብሉይ ኪዳን ጠቅሶ በተናገረበት ክፍል በተለይ ከቁጥር 14 ጀምሮ እስከ 15 ያለውን ማንበብ እንችላለን። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል በማለት ያለ እዚህ ሰው መዳን ወይም ደግሞ መትረፍ እንደማይችል ጌታችን ኢየሱስ ክርስቶስ ራሱ ስለ ራሱ መናገሩን እናያለን። ይህን ተከትሎ ነው ወንጌላዊው ቅዱስ ዮሐንስ ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ያለው። ስለዚህ ዓለም በእግዚአብሔር ፍቅር የተወደደ ነው። ዓለም ብለን የምንጠራው በእግዚአብሔር የተወደደው ደግሞ የወደቀው የሰው ዘር ወይም የሰው ልጅ እንደሆነ ይታወቃል። ስለዚህ እግዚአብሔር ከላይ መድኃኒት እንዲሰድ ወይም እንዲልክ ከተገደደና በምድር ላይ ለሰው ልጅ ደህንነት የሚሆን መፍትሄ አለመገኘቱ ከተረጋገጠ ሰውን ለማዳን ባለ ዓላማ ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር የተጸነሰውና የተወለደው ጌታ ኢየሱስ ክርስቶስ የመምጣቱ ሁኔታ ለሰው ደህንነት ወሳኝ እና ብቸኛ ጉዳይ እንደነበረ ያስገነዝበናል። እንግዲህ በዚህ እውነት እንደምናስተውለው እኛን ለመታደግና እኛን ለማዳን በስጋ የተገለጠው በምድር ላይ የተገለጠው ጌታ ኢየሱስ ክርስቶስ እኛን ለማዳን የተገለጠው ስንል ደግሞ ምናችንን ነው የሚያድነው? ደህንነት ምን ማለት ነው? ምናልባትም አሁን ባለንበት የዓለም ስርዓት ውስጥ ሰው እንግዲህ ያው በምናየው ሁኔታ ይኖራል። የሚኖረው የሰው ዘር ሁሉ ያው ሟች ነው። የተለያየ አይነት አደጋ፣ አሳዛኝ ነገር፣ የጤና እክል፣ ማህበራዊ ቀውስ አለበት። ከዚህ የተነሳ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ፋይዳ እንደ እግዚአብሔር ቃል ለማያስተውል ሰው ብዙ የሚገባ አይደለም፣ ከቋንቋ ያለፈ አይሆንም። ግን የእግዚአብሔርን ቃል ስንመለከት እግዚአብሔር በጌታችን በኢየሱስ ክርስቶስ ያደረገልን ነገር እንዴት ድንቅ እንደሆነና በእግዚአብሔር ልብ ያለንን ስፍራ የሚያሳይ ስለሆነ እጅግ ልብ የሚደግፍና ደስ የሚያሰኝ የእግዚአብሔር ስጦታ እንደሆነ እናስተውላለን። ስለዚህ በዚህ ክፍለ ጊዜ እንደምናስተውለው ሰው መጀመሪያ ወደቀ፣ መዳን የሚያስፈልገው ሆኖ ተገኘ ብለን ስንናገር ከእግዚአብሔር ተለየ ወይም ደግሞ በሰውና በእግዚአብሔር መካከል መለያየት ሆነ ማለት ነው። ሲጀመር የሰው ውስጣዊ ማንነት፣ መንፈሳዊ ማንነት ይሄ ሞቷል ሰው ኃጢአት ሲሰራ የምንለው ማንነት ሞቷል ማለት ልክ ስጋ ወደ አፈር ሲመለስ እንደሚሆነው አይነት እንዳልሆነ ባለፈው ተመልክተናል። እንግዲህ ስጋ ወደ አፈሩ ይመለሳል፣ ነፍስም ወደ ሰጠው ወደ አምላኳ ወደ እግዚአብሔር የሚለው ቋንቋ የነፍስና የስጋ ከሞት በኋላ ማረፊያው ስፍራ መለያየቱን ነው የሚያሳየን። ስጋ ወደ አፈር ሲመለስና አፈር ሲሆን ወደ ተበጀበት ማንነት ሲመጣ ደግሞ ነፍስን በተመለከተ አድራሻዋ ወይም ደግሞ ቦታዋ ሌላ ሆኖ ተገኘ። ያም ያው ከእግዚአብሔር ጋር ስለተለያየ ከእግዚአብሔር ጋር ህብረት ማድረግ የማይችል ሆኗል። ግን ሕያው ከሆነው ከእግዚአብሔር የተወሰደ ስለሆነ ራሱ እግዚአብሔር ወደ ሰው ማንነት እፍ ብሎ ሰውን ሕያው ያደረገበት የሕይወት እስትንፋስ ስለሆነ ወደ ሰው ማንነት የገባው ያ የሕይወት እስትንፋስ ወይም ደግሞ የሰው ሕያውነት ወይም ውስጣዊነት ወይም ደግሞ መንፈሳዊነት መገለጫ የሆነው ማንነት እንደ አፈሩ አፈር ትሆናለህ እንደተባለው አካል ከአፈር እንደተበጀው የሚዳሰስና የሚነካው አካል የሆነ ቀልጦ ወደ አፈር እንደተመለሰው አካል አይሆንም። ያ ማለት መንፈሳዊው ማንነታችን ሌላ ስፍራ እንዳለውና ያም ስፍራ ሲኦል ተብሎ መጠራቱን ወይም ደግሞ ኃጢአት የሰሩ ሰዎች የሚገኙበት ስፍራ በዚህ አይነት ቋንቋ መገለጡን እናስተውላለን። ስለዚህ የሰው ልጅ መንፈሳዊ ማንነት ሞተ ብለን ስንናገር እንደው ጨርሶ ሰው ስጋ እንደሚሆነው የሚጠፋ ሆኖ ሳይሆን ስጋ ሲጠፋ እናየዋለን። ከአፈር ጋር ሲቀላቀልና የማይታይ ሲሆን እናየዋለን። ስጋ ወደ አፈሩ ነፍስም ወደ ሰጠው ወደ አምላኳ ወደ እግዚአብሔር ይላልና ስጋ ወደ አፈሩ ይመለሳል። በቃ አፈር ይሆናል። እስከ ትንሣኤ ጊዜ ድረስ ጌታ ኢየሱስ ተመልሶ እስከሚመጣበት ጊዜ ድረስ የሚሆነው እንደዚህ ነው። ስለዚህ ምን ማለት ነው? ስጋ በዚህ አይነት መልኩ ወደ አፈር ሲመለስ የሰው መንፈሳዊ ማንነት ግን ከእግዚአብሔር የተነጠለ ሆኗል። ለዚህ ማንነቱ የሚሆን መኖሪያ ራሱ አዘጋጅቷል። ሰው የሚደርስበትና በአእምሮ የሚመረምረው አይደለም። ግን በዚህ ሁሉ ነገር ውስጥ የምናስተውለው ነገር ምንድን ነው? የሰው ልጅ የማይጠፋ መሆኑን ያ ከእግዚአብሔር ተካፍሎት ሕያው የሆነበት ማንነት በኃጢአት ምክንያት ከእግዚአብሔር ቢነጠልም መኖሪያው ነው የማይታወቀው እንጂ ቋሚ ነዋሪ መሆኑን ያሳየናል። አንድ ጸሐፊ እንደዚህ ብሎ ጽፎ ነበር። ከዚህ በፊት ተናግሬዋለሁ፣ ደግሜ ላስታውሳችሁ። ለዘላለም የመኖሩ ጉዳይ ጥርጥር የለውም፣ የሚያጠያይቀው መኖሪያው ነው አለ። የሰው ልጅ ከሞት ባሻገር እግዚአብሔር ባዘጋጀለት የክብር ሰገነት በገነት ይኖራል ወይስ ደግሞ ኃጢአትን ያደረጉ በሚጣሉበት የቅጣት ስፍራ ይኖራል? ልዩነቱ እሱ ነው እንጂ ለዘላለም የመኖሩ ጉዳይ ምንም አጠያያቂ አይደለም። እንግዲህ የሰው ልጅ በሕይወት ዘመን እግዚአብሔር በሰጠው እድል የእግዚአብሔርን ፈቃድ ከመተላለፉ ጋር ተያይዞ መንፈሳዊ ምውት ሆኗል፣ ወይም ደግሞ መንፈሱ ከእግዚአብሔር ተነጥሏል። ስለዚህ ሰው በምድር ላይ ከእግዚአብሔር ተለይቶ ሙት ሆኖ ነው የኖረው። ሞቶ የኖረ ማለት ከእግዚአብሔር ጋር ያለው ግንኙነት ተቋርጦበት ግን እየወለደ አግብቶ በምድር ላይ እየሰራ እየወጣ እየገባ የሚኖር ሆኗል። እንግዲህ የሰው ልጅ በምድር ላይ በእንዲህ አይነት ሁኔታ ይኖራል፣ ግን ከእግዚአብሔር ጋር ያለው ግንኙነት ተቋርጦ የሚኖር ነው የሆነው እና መንፈሳዊ ሞት የሚባለው ይሄ መሆኑን በደንብ ማስተዋል ይኖርብናል። ስለዚህ ሰው ዳነ የሚባለው ጌታ ኢየሱስ ክርስቶስም ሊያድነን የተገለጠው ሰው ቀድሞ በወደቀበትና ቀድሞ በሞተበት ጉዳይ የሚጀምር ሆኖ ግን በቀጣይነት ሁለመናውንም ጭምር የሚታደግ የማዳን ስራ ሊሰራ ነው ጌታ ኢየሱስ ወደዚህ ዓለም የመጣው። ከዚህ ጋር በተያያዥነት በኤፌሶን ምዕራፍ 2 ቁጥር 5 ላይ ያለውን ቃልና በቆላሲስ ምዕራፍ 2 ቁጥር 13 ላይ ያለውን ቃል በድጋሚ ማስታወስ መልካም ነው። የተወደዳችሁ ከአፍታ ቆይታ በኋላ እነዚህን ጥቅሶች በማንበብ ከዚህ የሚቀጥለውን መልእክት የምንሰማ ይሆናል። ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ። ተመልሰናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። እንግዲህ በኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እስከ 5 ያለውን አነባለሁ። እንደዚህ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ነበራችሁ የሚለው ቃል ከሞት አሁን ላመለጡ ሰዎች የተጻፈ መልእክት መሆኑን ያሳያል። ሙታን የነበሩት በሕይወት ሆነው ነው። በሕይወትም ያሉት በሕይወት ሆነው ነው። ምክንያቱም የኤፌሶን ምዕመናን ይሄ መልእክት የተላለፈላቸው ይህን መልእክት መቀበል በሚችሉበት ሁኔታ በክርስቶስ የሆኑ ስለሆኑ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። እንግዲህ ወደ ሕይወት ከመምጣታቸውና ቀድሞ የነበሩበት ሞት ከትከሻቸው ከመንከባለሉ በፊት በአየር ላይ ስልጣን እንዳለው አለቃ ፈቃድ ትመላለሱ ነበር በማለት በማይታዘዙ ሰዎች ላይ የሚሰራው ክፉ ኃይል የሚገዛው ከእግዚአብሔር የተለየ በሞት ጥላ ውስጥ ያሉ እንደነበሩ ያመለክታል። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እንግዲህ ይህ ንግግሩ እንደነሱ አይሁድ ያልሆኑ አሕዛብ በአየር ላይ ስልጣን እንዳለው እንደ ክፉ ማለትም አለቃ እንደተባለው መንፈስ ፈቃድ በዚህ ዓለም እንዳለው የኑሮ ጠባይ በማይታዘዙ ሰዎች ላይ የሚሰራው መንፈስ ፈቃድ በማድረግ የበታች እንደነበሩ፣ ከክፉ ተጽዕኖ በታች እንደነበሩ፣ እንዲሁ እርሱና እርሱን የመሳሰሉ አይሁድ ደግሞ የገዛ የልቦናቸውን ፈቃድ በማድረግ በስጋቸውን ፈቃድ በመፈጸም በሐሳባቸው ወይም በስጋቸው ምኞት እየተመላለሱ እንደሌላው እንደ ሌሎቹ የሚለው ቃል እንደ አሕዛብ ማለት ነው። እኛም የቁጣ ልጆች ነበርን ይላል። ባጭሩ እግዚአብሔር አዳምን ሲቆጣው ስላደረገው ነገር ሲፈርድበት አፈር ነህና ወደ አፈር ትመለሳለህ ብሎ ከኤደን ገነት ሲያስወጣው አንድ ላይ ከሱ ጋር የእግዚአብሔር ቁጣ የወደቀብን እንደ ማንኛውም እኛም ከፍጥረታችን የቁጣ ልጆች ነበርን እያለ በግል ሕይወት በሚያደርጉትና በማያደርጉት ነገር ምክንያት ሳይሆን ከአዳም ጀምሮ ባለ ውድቀት ምክንያት ሁሉም ከእግዚአብሔር ቁጣ በታች ሆኖ የተገኘ መሆኑን ይነግረናል። እንግዲህ መንፈሳዊ ሞት የሚባለው ይሄ ነው። ሰው ከእግዚአብሔር ተነጥሎ በእግዚአብሔር ቁጣ ውስጥ ሆኖ በእግዚአብሔር ፍርድ ውስጥ ሆኖ በሕይወት መኖሩም ሆነ መሞቱ፣ ማለትም በስጋ በምድር ላይ መመላለሱም ሆነ ነፍስ ከስጋ ተለይቶ ወደ መቃብር መውረዱ፣ እነዚህ ጉዳዮች የሰው ልጅ ከእግዚአብሔር ቁጣ በታች ያለ አድርጎታል። ማለትም ሰው ከእግዚአብሔር የተነጠለ ከመሆኑ ጋር ተያይዞ ከእግዚአብሔር ቁጣ ጋር በተያያዘ ሁኔታ ያው የተፈረደበት የእግዚአብሔር ቁጣ ያለበት የወደቀ ሆኖ ተገኝቷል። እንግዲህ መንፈሳዊ ሞት ማለት ይሄ ነው። ሰው በሕይወቱ እያለ ወደ መቃብር ሳይወርድ ከእግዚአብሔር ጋር ያለው ግንኙነት ተቋርጦበት ምንም ሆኖ ይኑር፣ የትኛውም አይነት የኑሮ ሰገነት ላይ ይኑር፣ የትኛውንም አይነት እንደው ጤና የሚባል አይነት ሰው ሕይወት ይኑረው ይንቀሳቀስ፣ ግን ከእግዚአብሔር ጋር ያለው ግንኙነት የተቋረጠበት ሰው ቃሉ እንደሚናገረው ሟች መሆኑንና በሞት ጥላ ውስጥ የሚገኝ መሆኑን ያስገነዝበናል። ከዚሁ ጋር በተያያዥነት በቆላስይስ 2:13 ላይ ያለውም ቃል ይሄንኑ እውነት ያስገነዝበናል። እንደዚህ ይላል፣ እናንተ በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ በማለት የቀደመው ሕይወታቸው በእግዚአብሔር ቁጣ ውስጥ የነበረ፣ በበደልና በኃጢአት ምክንያት በሞት ጥላ ውስጥ የነበረ መሆኑን ያስገነዝባል። ስለዚህ ሰው ከእግዚአብሔር ጋር ያለው ግንኙነት ተቋርጧል በበደልና በኃጢአት ምክንያት። ይሄ በደልና ኃጢአት ደግሞ ወደ ሰው ሕይወት የገባው በመጀመሪያው አዳም ምክንያት ነው። ይህም በተደጋጋሚ ተመልክተነዋል። ዛሬም ደግሜ ላስታውሳችሁ በሮሜ ምዕራፍ 5 ቁጥር 12 ላይ በመጀመሪያው አዳም አለመታዘዝ ኃጢአት ወደ ዓለም እንደገባ፣ በኃጢአት ምክንያት ሞት ወደ ዓለም እንደገባና በሰው ሁሉ ላይ እንደደረሰ እናስተውላለን። ያ ማለት በአጠቃላይ ሰው ከእግዚአብሔር ጋር ያለው ግንኙነት ተቋርጧል። ሰው ከእግዚአብሔር ጋር አልነበረም፣ አይደለም ማለት ነው ከውድቀት ጀምሮ። መንፈሳዊ ሞት ማለት ይሄ ነው። መንፈሳዊ ሞት ወይም ደግሞ እግዚአብሔር ሞት ብሎ የጠራው እና በሰው ልጅ ውድቀት ምክንያት ቀድሞ በሰው ላይ የተፈጸመው ይሄ ነው ማለት ነው። ሰው ከእግዚአብሔር ጋር ያለው ግንኙነት ተቋርጧል። እግዚአብሔር ፊት የሚቆምበት አቅም አጥቷል። እርግማን ተሸክሞ ተሰዷል። በኋላም አፈር ነህና ወደ አፈር ትመለሳለህ የሚለው የእግዚአብሔር ቁጣ አግኝቶት ሰው ወደ አፈር የተመለሰ ወይም የሚመለስ ሆኗል። ስለዚህ መንፈሳዊ ውድቀትና ሞት በሰው ሕይወት ውስጥ ስላለ የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራም በሰው ሕይወት የሚገለጠው ለሞተ የሰው ማንነት ሕያውነትን በመስጠት ወይም በማደል እንደሆነ እናስተውላለን። ይህንን በውል ለመገንዘብ በዮሐንስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ከቁጥር 24 ጀምሮ የተናገረውን ማስታወስ ተገቢ ነው። እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ከሞት ለማምለጥ፣ ከሞት ወደ ሕይወት ለመሻገር፣ እንደገናም ወደ ፍርድ ላለመምጣት ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን ማዳመጥ ወይም መስማት፣ ጌታ ኢየሱስ ክርስቶስ በእግዚአብሔር አብ ተልኮ እኛን ለማዳን ወደዚህ ዓለም የመጣ መሆኑን ማመን አስፈላጊ ብቻም ሳይሆን ግድ ነው ማለት ነው። ቃሉን ደግሜ ያነበዋለሁ። ቁጥር 24ን እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን። ጌታ ኢየሱስ ክርስቶስ የሚናገረውን አዳምጦ ከእግዚአብሔር የተላከ መድኃኒት ነው። ወይም እንደ ትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ እኛን ስለማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ፣ የሚለውን ሊያምን ይገባል ማለት ነው። እንግዲህ ይህ ማለት ጌታን ማዳመጥ፣ የተናገረውን ለደህንነታችን ያለውን አሜን ማለት እሱን መስማት ማለት ነው። እሱን የምንሰማበትም ሁኔታ ደግሞ ሌሎች አገልጋዮችን ከሰማንበት ካወቅንበትና ከተቀበልንበት የተለየ እንደሆነ፣ ከሰማይ የወረደ ብቸኛ አስተማሪ ደግሞም ተመልሶ ወደ ሰማይ የወጣ ድል ነሺ መሆኑን አሜን ማለት ያስፈልጋል ማለት ነው። እንግዲህ በእርሱ ማመን ማለት ቃሉን መስማት ማለት እግዚአብሔር ልኮት የመጣ የልዑል አምላክ መልእክተኛ ነው። መልእክተኛ ብቻም ሳይሆን እሱ ሥጋ የሆነ ቃል ነው። ያ ብቻም ሳይሆን እሱ የሕያው እግዚአብሔር ልጅ ነው ብሎ ማመንን ይጠይቃል ማለት ነው። እንግዲህ ሰው ይህንን እውነት አሜን በሚልበት ቅጽበት ያኔ እንዳይበሉ እግዚአብሔር ያዘዘውን በገነት መካከል ካሉት የዛፍ ፍሬዎች ክፉና ደጉን የሚያስታውቅ ወይም የምታስታውቅ የተባለችውን ዛፍ ፍሬ በበሉበት ቀን እንደሚሞቱ የተናገረው እርሱ አሁን ደግሞ ቃሉን የሚሰማና እግዚአብሔር የላከው መሲህ መሆኑን የሚያምን ያኔ ያንን በበላበት ቅጽበት እንደሞተ አሁን ደግሞ ይህንን አሜን ባለበት ቅጽበት የዘላለም ሕይወት ይኖረዋል ማለት ነው። ሁለቱን ቅድም የጠቀስኳቸውን ጥቅሶች ደግሜ ላስታውሳችሁ። በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 ጀምሮ እስከ 15 ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል በማለት ተናገረ። እንግዲህ የኢየሱስ ክርስቶስ መሰቀል ለሰው ልጅ ኃጢአት የተከፈለ ዋጋ መሆኑን የሚያምን ሰው በዚያው ቅጽበት ሕይወት እንዲሆንለት በምድረ በዳ በእባብ ተነድፈው ወድቀው የነበሩ የእስራኤል ልጆች ሙሴ በባላ እንጨት ላይ አድርጎ የሰቀለውን የነሐስ እባብ ወይም ከነሐስ የተሰራ እባብ በሚያዩበት ቅጽበት እንደሚድኑ ተነግሯቸው ያንን አይተው እንደዳኑና ከሞት እንደተረፉ የምድረ በዳ ተጓዦች ይህንንም ስለ ኃጢአታችን ኃጢአት ሳይኖርበት የተሰቀለው ኢየሱስ ክርስቶስን አይተን በእምነት አሜን ባልንበት ቅጽበት ከእግዚአብሔር ጋር ተቋርጦ የነበረው ግንኙነታችን ወዲያው እንደሚቀጥል እና ሕያው እንደሚሆን ሰው የሚያስረዳ ነው። ወደ ቀጣዩም አንቀጽ ስንሻገር ወይም ደግሞ ወደ ቀጣዩ ቁጥር ስንሻገር ይሄንኑ እውነት በግልጽ የሚያሳይ ሌላ ቃል እናያለን። እውነት እውነት እላችኋለሁ። በመሰረቱ እውነት እውነት እላችኋለሁ እያለ ያለው እውነት የሆነው የእግዚአብሔር ልጅ ነው። እውነት እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና በማለት ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት መጥቷል። ያም ሰዓት አሁን ነው። እንግዲህ አሁን ነው የሚለው ቃል ጌታ ኢየሱስ ክርስቶስ እያስተማረ እየተናገረ በመካከላቸው እየተመላለሰ ለብዙዎች የእግዚአብሔር የሆነውን ነገር ይገልጥ በነበረበት በዚያው ቅጽበት እንግዲህ እነዛ ሰማዕያን ወይም ደግሞ እነዛ ሰሚዎች በሞት ጥላ ውስጥ ያሉ ናቸው ማለት ነው። የሚሰሙት በሕይወት ይኖራሉ። መቼ? አሁን። ይሄ ከሞት በኋላ ስለሚሆነው ከትንሣኤ ጋር ስለተያያዘው ከፍርድ ቀን ጋር ስለተያያዘው እየተነገረ አይደለም። ከዚህ ጋር የተያያዘውን በተመለከተ ከዚህ ቀጥሎ ባለው ቃል ከቁጥር 27 ጀምሮ እስከ ቁጥር 29 በተጻፈው ክፍል ተመዝግቧል። አሁን ግን የምናስተውለው የሚሰማኝ በሕይወት ይኖራል እንዳለ፣ የሚሰማኝ በላከኝም የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም እንዳለ፣ ሰው ይህንን እውነት አሜን በሚልበት ቅጽበት ልክ ያኔ ክፉና ደጉን የምታስታውቀውን የዛፍ ፍሬ ቆርጦ በገመጠበት ወይም በጎረሰበት ወይም በበላበት ጊዜ እንደሆነው አሁን የሕይወት እንጀራ የሆነውን እኛን ለማዳን ከሰማያት የወረደውን ከቅድስት ድንግል ማርያም ፈጽሞ ሰው የሆነውን የእግዚአብሔርን ልጅ ቃል ወይም ደግሞ እግዚአብሔር የላከው መሆኑን የሚያስረዳውን ቃል የወንጌልን እውነት ሰው አሜን ባለበት ቅጽበት ከሞት ወደ ሕይወት ይሻገራል። ይህንን ያለው ራሱ ጌታ ኢየሱስ ክርስቶስ ነው። የተወደዳችሁ ይህን ትምህርተ ሃይማኖት በያላችሁበት የምትካፈሉ እስከ ዛሬ ድረስ ያለውን ባለበት ሁኔታ እና ኑረውና ዛሬ እንኳ እድል አግኝታችሁ ይህንን ቃል እየሰማችሁ ያላችሁ ሰዎች ይህንን አስተውሉ። ቃሌን የሚሰማ ነው ያለው። ይኸው ቃሉን እግዚአብሔር በሰጠን እድል በያለንበት ሆነን እየተካፈልን ነው። በላከኝ የሚያምን የሚል ቃል ደግሞ አለው። ኢየሱስ እኛን ለማዳን ከቅድስት ድንግል ማርያም የተወለደ ክርስቶስ መሆኑን የሕያው እግዚአብሔር ልጅ መሆኑን እመኑ። ይሄ የዘላለም ሕይወት ነው። ይሄን ባመናችሁበት ቅጽበት ከጨለማው ስልጣን ታመልጣላችሁ። የሰው ልጅ በራሱ ያለ ክርስቶስ ሕይወት ሊኖረው አይችልም። እግዚአብሔር ሕይወትን ለሰው ልጅ ሕያው ከሆነው ቅዱስ ከሆነው ያለ ኃጢአት ተጸንሶ ተወልዶ ኖሮ ግን በኃጢአታችን ምክንያት የተሰቀለውን አሜን በማለት ከሱ ጋር ነው ሕይወት በእኛ ሕይወት ውስጥ ሕያው የሚሆነው። ኤፌሶን 2 ላይ ያለውን እስከ ቁጥር 5 ቅድም አንብቤዋለሁ። ከቁጥር 6 ጀምሮ ያለውን ስናነብ ይሄንን እውነት እናስተውላለን። ቆላስይስ 2:13 ላይ ያለውም ቃል ይሄንኑ ነው የሚያስታውሰን። ደግሜ አስታውሳችኋለሁ። የኤፌሶን ምዕራፍ 2 ቃል ከቁጥር 6 ጀምሮ ነገር ግን ይልና በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ እኛም ራሳችን የስጋችንና የልቦናችንን ፈቃድ በማድረግ በሐሳባችን የእግዚአብሔር ጠላቶች ነበርን፣ እኛም እንደ ሌሎቹ ከፍጥረታችን የቁጣ ልጆች ነበርን ካለ በኋላ ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን፣ አስነሳን፣ በሰማያዊ ስፍራ በክርስቶስ ኢየሱስ አስቀመጠን። ማንም እንዳይመካ ይህ ከስራ አይደለም በማለት ይገልጣል። እንግዲህ እኛን ሕያው ማድረግ ወይም ደግሞ እኛን ከሞት ማስመለጥ ያለ ክርስቶስ በሌላ አቋራጭና አማራጭ የሚፈጸም ሳይሆን አንድያውን ስለ ሁላችን የሰጠው እግዚአብሔር ኢየሱስ ክርስቶስ ስለ ኃጢአታችን በተሰቀለበት ሰዓት ነቢዩ ኢሳይያስ እንደነገረን ኢሳይያስ 53 ላይ ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ እንዳለ መስቀል ላይ ጌታ ሲቸነከር የዓለምን ሁሉ ኃጢአት በእርሱ ላይ በማኖር እንዲሰዋ እንዳደረገው እንዲሁ ኃጢአታችንን ተሸክሞ በደላችንን ተሸክሞ የተሰቀለው ኢየሱስ ከሞተ በኋላ ጽድቁ በትንሣኤ እንዲረጋገጥ እግዚአብሔር ሲወስንና ጌታ ኢየሱስ ክርስቶስን ከሙታን ሲያስነሳው ከእርሱ ጋር እኛን ሕያው በማድረግ አስነሳን ነው የሚለው። እንግዲህ ዮሐንስ 5 ቁጥር 24ን አሁንም ደግሜ ሳስታውስ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው ብቻም ሳይሆን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም በማለት ወደ ፍርድ መጥቶ ጉዳዩ ወደፊት የሚታይ አይደለም፣ የእሱ ጉዳይ አሁን የተከናወነ ነው ነው የሚለን። ይህንን በደንብ እናስተውል። ከፍርድ ጋር የተያያዙ ሐሳቦች ወደ አይምሯችን መጥተው እንዳይደበላለቁብን። ማለት ጌታችን ኢየሱስ ክርስቶስ በዳኑ የጌታ በሆኑ መካከል በቤተሰብ መካከል እንደሚሰጥ ዳኝነት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደተጻፈው በክርስቶስ የፍርድ ወንበር ፊት እንቀርባለን። እያንዳንዱ መልካም ይሁን ክፉ በሕይወት ዘመኑ ከመዳን ቀጥሎ በኖረው ኑሮ የሚያገኘው ነገር አለ፣ የሚያጣውም እንዲሁ። ከዛ ባሻገር ደግሞ ያላመኑ ሰዎችን በተመለከተም ጌታ በጽድቅ የሚፈርድ ነውና አለማመናቸውም በጌታ አለመሆናቸውም ለዚህ ምሕረት አለመታዘዛቸውም ተጨማሪ ጥፋት ሆኖ የእግዚአብሔር ቁጣ የሚያገኛቸውና ስለ ቀደመው አዳም በደል ሳይሆን እግዚአብሔር መፍትሄ አድርጎ የላከውን ባለመቀበል ምክንያት የእግዚአብሔር ቁጣ ነዶባቸው ለመጨረሻው ጥፋት የሚሆን ፍርድ የሚያገኛቸው አሉ። አሁን ስለ እሱ አይደለም የሚናገረው። ይኸውላችሁ ጌታችን ኢየሱስ ክርስቶስ ስለኛ ተፈርዶበት በመስቀል ላይ ሲቸነከር ይሄ የሆነው ስለኛ ነው ብለን የምናምን ከሆነ እሱ ሲፈረድበት እኛ አንድ ላይ ተፈርዶብናል። ስለ ሕይወት የምናወራው ኃጢአት የሚባል ነገር የማናውቅ ሆነን ተገኝተን በጽድቅ ኖረን ከዚህ የተነሳ የማንነታችን ውጤት የሆነ ክፍያ ከእግዚአብሔር ተቀብለን አይደለም ስለ ጽድቅ ስለ ዘላለም ሕይወት የምናወራው። ጌታችን ኢየሱስ ክርስቶስ ስለ ሁላችንም መክፈል ያለበትን ዋጋ የከፈለበትን የመስቀል ላይ ቤዛነቱን የራሳችን እንደሆነ ለእኛ የተከፈለ ዋጋ እንደሆነ አስተውለን ነው። ስለዚህ ወገኖቼ ይህንን የምናምን ሰዎች፣ ስለ እኛ ኢየሱስ ክርስቶስ መሰቀሉን የምናምን ሰዎች፣ ይህን በማመናችን ያኔ ጌታ የከፈለው ዋጋ ለእኛ የተከፈለ ስለሆነ እኛ ደግመን ሞት የሚባል ክፍያ አንከፍልም። የኃጢአት ደሞዝ ነው ሞት፣ አንሞትም። ምክንያቱም ሞት ስለማይገባን ሳይሆን ተገብቶን በክርስቶስ ሥጋ በኩል ስለተገደልንና ስለተሰቀልን ነው። ይህ ስነ ስቅለት ተከናውኗል በእኛ ሕይወት። መቼ? ጌታችን ኢየሱስ ክርስቶስ ሲፈረድበት። አንድ ነገር እናስተውል። አንድ ሰው በምንም አይነት ወንጀል ተፈርዶበት ፍርዱን ከፈጸመ በኋላ፣ ቅጣቱን ከጨረሰ በኋላ በተፈረደበትና በተቀበለው ቅጣት ጉዳይ እንደገና ሌላ ቅጣት አይጠብቅበትም። እንደገና ሌላ ቅጣት አያገኘውም። ምክንያቱም ለዛ ተመጣጣኝ የሚባለውን ፍርድ ተቀብሏልና። ለኃጢአት ተመጣጣኙ የሆነው ቅጣት ሞት ነው። የኃጢአት ደሞዝ ሞት ነውና። ስለዚህ ሞታችንን ኢየሱስ ክርስቶስ ሞቷል ብለን ስናምን ያ ቅጣት በእኛ ምክንያት በእሱ ላይ የተከናወነ መሆኑን አመንን ማለት ነው። በጣም ቀላል ምሳሌ ላንሳ። ምግብ መመገቢያ ስፍራ ሄደን ሬስቶራንት ወይም ደግሞ ምግብ ቤት ሆቴል ሊሆን ይችላል። ወይም ደግሞ ካፍቴሪያ ሄደን ሻይ ለመጠጣት ሊሆን ይችላል። ሻይ ከጠጣም በኋላ ልንከፍል ስንል የሚታስተናግደው ወይም የሚያስተናግደው መጥቶ ተከፍሏል ቢለን ቢከፈልም ደግሜ እከፍላለሁ ብለን አንታገልም። ቀጣዩ ጥያቄያችን ማን ነው የከፈለው ብለን ዞር ዞር ብለን የሚያውቀንን ነው የምንፈልገው።
እግዚአብሔር ይስጥልን ለማለት፣ አመሰግናለሁ ለማለት፣ ወይም ደግሞ የከፈለልንን ለማወቅ። በጣም የሚያሳዝነው ነገር የሰው ልጅ ስለዚህ የደህንነት እውነት አምናለሁ እንኳ እያለ፣ ክርስቶስ ስለ እኔ ኃጢአት ተሰቅሏል እንኳ ብሎ እያመነ ወይም ደግሞ ይሄንን አምናለሁ እያለ ሻሂ የከፈለልንን ሰው ዋጋ ወይም ደግሞ አብሮን በታክሲ ተሳፍሮ እየሄደ ከኪሱ አውጥቶ የእኛንም ጨምሮ የከፈለልንን ሰው ያህል ትኩረት ሰጥተን የተከፈለውን ዋጋ በተመለከተ አናስተውልም። ታክሲ ላይ ተሳፍረን አጠገባችን ያለው ሰው የእኛንም እንደከፈለ እርግጠኛ ሆነን ገንዘብ የሚሰበስበው ሰው ሂሳብ ክፈሉ ቢለን በጣም መንፈሳዊያንና ጤነኛ ሰዎች ከሆን ሰጥተዋል ወይም ሰጥተሃለች ብለን ነው የምንመልስለት። ግልፍተኛ ከሆን ደግሞ በቁጣ ሌባ ጨምረን ልትቀበል ነው ብለን ጸብ ውስጥ ልንገባ ሁሉ እንችላለን። ስለተከፈለ ነው እንደዛ አይነት ስሜት የሚሰማን። በተከፈለልን ጉዳይ ክፈሉ ብንባል እንበሳጫለን፣ እንናደዳለን። አሁን ወገኖቼ ጌታ ኢየሱስ ክርስቶስ ስለ እኛ ተሰቀለ፣ ሞተ። ስለ እኛ ተሰቅሎ ሞቶ እኛን ለማዳን ዋጋ ከፍሎ እንደገና እኛ ሞት የሚባል ዋጋ እንደምንከፍል የምናምን ከሆነ ወይም የምናስብ ከሆነ ያኛውን አላመንንም ማለት ነው፣ ወይም አልገባንም ማለት ነው፣ ወይም አላስተዋልንም ማለት ነው። ወይም ትምህርቱ እርስ በርሱ ተቀላቅሎብን አእምሯችን ውስጥ የቱን ከየቱ እንደው ማሰናሰል እንዳለብን ግራ ገብቶን ተደበላልቆብናል ማለት ነው። ወገኖቼ በደንብ አስተውሉ። እኛን ስለማዳን ከሰማያት ወረደ፣ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ፣ ስለኛ ተሰቀለ፣ ሞተ በጴንጤናዊ በጲላጦስ ዘመን። ወገኖቼ ይሄ ስለ እኛ የተሰቀለውና የሞተው ስለ እኛ ነው፣ ስለ እኔ ነው ብሎ የሚያምን ሰው፣ አሁን ይህን የምትሰሙ ሰዎች እንዲሁ በደመነፍስም ቢሆን ነገሩ ባይገባንም ግን መድኃኒታችን ኢየሱስ ክርስቶስ ስለ እኛ መሞቱን የምታምኑ ሰዎች አያችሁ፣ የኃጢአት ዋጋ የሆነው ሞት ተከፍሎላችኋል። አሁን ከናንተ የሚጠበቀው ከኛ የሚጠበቀው የተከፈለው ለኛ መከፈሉን አውቀን ከፋዩን ማክበር ነው። ሻይ እንኳ ያጠጣንን ሰው አመሰግናለሁ እንላለን፣ እግዚአብሔር ይስጥልን እንላለን። ስለዚህ እግዚአብሔርን ደግሞ በክርስቶስ እናመሰግነዋለን። ዋጋ ከፍሎልናል። እኛ ልንከፍለው የማንችለውን፣ ሌላው ሊከፍልልን የማይችለውን፣ በእኛ ምትክ የእኛን የሆነውን ሞት ጌታ ሞቷል። ስለዚህ የሁላችንን በደል በእርሱ ላይ አኑሮ ጌታ ኢየሱስ ክርስቶስ እንዲሰቀል እግዚአብሔር ካደረገ የእኛ በደል ነውና በእሱ ላይ ኖሮ የተሰቀለው እሱ የሚሞትበት ምክንያት ስለሌለ እሱ የከፈለው ዋጋ ለእኛ ተቆጥሮልን የዳንነን ወገኖቼ፣ ይሄንን መቁጠር ነው ከኔና ከእናንተ የሚጠበቀው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሌን የሚሰማ በላከኝ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው ያለው። የመዳን ሁኔታው ገና በችሎት ቀርቦ በዳኝነት የሚታይ አይደለም። ክርስቶስ ላይ ሲፈረድበት ተፈርዶብናል። ሲሞት ሞተናል፣ ሲነሳ ተነስተናል። እግዚአብሔር በተናጠል አይደለም ሕይወትን ያደለን። ልክ በመጀመሪያው አዳም ይሄን ሁሉ መከራ ተቀብለን ወድቀን እንደምንገኝ እንዲሁ በሁለተኛው አዳም በክርስቶስ አማካኝነት ክርስቶስን ለመስቀል ሞት አሳልፎ ሲሰጠው የሁላችንን በደል በእርሱ ላይ አኑሯል። ደግሞ እሱን ሕያው ሲያደርግ እኛን ሕያው አድርጎናል። ሲያስነሳው አስነስቶናል። በአብ ቀኝ ክርስቶስ ሲቀመጥ በክብር ወደ አባቱ ተመልሶ እኛም አብረነው ሄደናል። አሁን ከእግዚአብሔር ጋር ታርቀናል ማለት ነው። በክርስቶስ። ስለዚህ ሕያው ሆነናል ማለት ነው። ምን ማለት ነው? ያኔ እየኖርን እንደሞትን አሁን ደግሞ እየኖርን እንኖራለን። ወይም በሌላው ቋንቋ ምንም እንኳ በስጋ ሞት የሚባለው ነገር ከኛ ጋር ቢኖርም አሁን ባለንበት ሁኔታ ግን ከእግዚአብሔር ጋር ታርቀናልና መንፈሳችን ሕያው ሆኗል። ወገኖቼ ይህን በደንብ እናስተውል። ይድናል ብቻ አይደለም የሚለው፣ የዘላለም ሕይወት ያገኛል ብቻ አይደለም የሚለው፣ ከሞት ወደ ሕይወት ተሻግሯል እንጂ ወደ ፍርድ አይመጣም። ለምንድን ነው ወደ ፍርድ የማይመጣው ኃጢአተኛ? በደለኛ ለምንድን ነው የማይቀጣው? ኃጢአት ያለበት ለምንድን ነው የማይፈረድበት? ሊፈረድበት ስለማይገባ ሳይሆን ስለተፈረደበት ነው። እኛ የምንድነው ስለተፈረደብን ነው። ቀድመን ዋጋ ስለከፈልን ነው። ክርስቶስ የከፈለ ዋጋ ለኛ ስለሆነ ይሄ በደንብ ይስተዋል። ይኸውላችሁ እንዴት ማመን እንዴት ማሰብ እንደሚገባን ቅዱስ ጳውሎስ በሮሜ 6 ላይ ያሰፈረውን እናነባለን። እንደዚህ ይለናል። ሮሜ 6 ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ማለት ሞቱ ለኛ ነው ብለን በእምነት ከመስቀሉ ስራ ጋር ተባብረን ከሆነ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ሞቱ ለኛ ነው ካልን ትንሣኤውም ለኛ ነው ማለት ነው። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለንና። ይህን በእምነት ነው የምናውቀው፣ በማመን ነው የምናስተውለው። አሮጌው ማንነታችን፣ የቀደመው ማንነታችን ይህንን በማመናችን ምክንያት ከክርስቶስ ጋር መሰቀሉ ይገባናል። የሞተስ ከኃጢአቱ ጸድቋል። በኃጢአቱ ምክንያት ተቀጥቶ ያንን ቅጣት የተቀበለ የኃጢአት ደሞዝ የሆነውን ሞት ተቀብሏልና፣ ስለዚህ አሁን ኃጢአተኛ አይደለም፣ ከኃጢአቱ ጸድቋል። ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። አንዴ ስለ ሁላችንም ሞቷል፣ በሕይወት ይኖራል። ሞት የሚባል ነገር አይገዛውም። ይህንን እናውቃለንና ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷል፣ በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም ይላል። ቁጥር 11ን አስተውሉ። በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ስም ይህንን በፍቅር ጋብዛችኋለሁ፣ አስተውሉ። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ቁጠሩ። እንግዲህ ጉዳዩ የአቆጣጠር ጉዳይ ነው። ከክርስቶስ ጋር ሞቻለሁ። ክርስቶስ ሕያው ሲሆን እኔም አብሬ ሕያው ሆኛለሁ። ወደ አባቱ ሲሄድ በአባቱ ቀኝ አብሬው ኖሬያለሁ ብሎ መቁጠር፣ እንዲህ ቁጠሩ። ስለዚህ ኢየሱስ ክርስቶስ አንዴ ሞቷል። ሞት ወደፊት ላይገዛው ሕያው ሆኖ በአብ ቀኝ አለ። እንዲህ የምትቆጥሩ ከሆነ አሁን የምንቆጥረው ሕይወትን ነው ማለት ነው። ከእሱ ጋር ሞተን ነበር፣ ከእሱ ጋር ተነስተናል። ላይሞት ሕያው ሆኖ እንደሚኖር ላንሞት ሕያው ሆነን እንኖራለን በክርስቶስ ሆነን። ወገኖቼ ከእግዚአብሔር ጋር መታረቅ ማለት በአብ ቀኝ ካለው ጋራ መሆን ማለት ነው። በአብ ቀኝ ካለው ጋራ መሆን ማለት ደግሞ አብሮ መክበር ማለት ነው። አብሮ መክበር ማለት ደግሞ ከእግዚአብሔር ጋር እርቅ ተከናውኗል፣ የጸብ ግድግዳው ፈርሷል። ስለዚህ ሕያዋን ነን እኛ አሁን ሙታን አይደለንም ማለት ነው። ሞት በነበር ነው በእኛ ሕይወት የሚጠራው። አስቀድመን የእግዚአብሔር ጠላቶች ነበርን። በበደላችንና በኃጢአታችን ሙታን ነበርን። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ በዛው ቅጽበት ከክርስቶስ ጋር ሕይወትን ሰጠን ነው የሚለን። ቅድም ያነበብኩትን ቆላስይስ 2:13 ላይ ያለውን ቃል ደግሜ ላስታውሳችሁ። እናንተ በበደላችሁና ስጋችሁን ባለመገረዝ፣ ያው አሕዛብን የሚመለከት ነው ይሄ ቋንቋ፣ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ነው የሚለው። አልበደልንም ሳይሆን ይቅርታ ተደርጎልናል። ሞት አይገባንም ሳይሆን ሞተናል አንዴ ከክርስቶስ ጋር። ስለዚህ እግዚአብሔር ለጌታችን ለኢየሱስ ክርስቶስ ሕይወትን ሲሰጠው አብሮ ሕይወትን ሰጠን፣ ሲያስነሳው አስነሳን፣ በአብ ቀኝ ተቀመጠን። የተወደዳችሁ ይህን የምታምኑ ሰዎች ደስ ይበላችሁ። ከጨለማው ስልጣን አምልጣችኋል። ወደ እግዚአብሔር መንግሥት ፈልሳችኋል። ከሞት ወደ ሕይወት ተሻግራችኋል። ሕይወት በእናንተ ውስጥ አለ። ይህንን ደግሞ ያደረገ ራሱ እግዚአብሔር ነው። ስለዚህ ክብር ለእግዚአብሔር፣ ምስጋናን ለእግዚአብሔር፣ ውዳሴን ለእግዚአብሔር መስጠት ይገባናል። ምክንያቱም ስላዳነን፣ በቅዱስ አጠራሩ ጠርቶ ሕያው ስላደረገን፣ ከክርስቶስ ጋር የሚቆጠር ጽድቅ እንዲኖረን ከማድረጉ ጋር ተያይዞ ሕያው ሆነናል። እግዚአብሔር አስመልጦናል ልትሉ ልታመሰግኑ ይገባል። እንግዲህ መጀመሪያ በተጎዳንበት፣ በወደቅንበት፣ በጠፋንበት በዛው ሁኔታ ነው ጌታ ኢየሱስ ያዳነን። አስቀድሞ ሕያው አደረገን፣ ከአባቱ ጋር አስታረቀን ማለት ነው። የተወደዳችሁ በእግዚአብሔር ጸጋ ስለሰማነው ስለተካፈልነው ሕያው እውነት እግዚአብሔርን ልናመሰግን ይገባል። ደግሞ ከዚህ የሚቀጥለውን በሚቀጥለው ክፍለ ጊዜ የምንመለከት ይሆናል። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።